አይዋ አይዋ፣ ልክ ነው። ታው ማማይ ናት እንደዚህ የምታደርገው።
እኮ ለምን አትወጣም አንተ?
ሁሌ እንደዚህ አይነት ርዕስ እያመጣች እንደኔ አይነት ጃሂሎችን ጠለፍ ጠለፍ እያደረገች እንትን ማወዛገብ ነው የምትፈልገው።
ከእሷ ጋር የምታወራው ለምንድን ነው? ቆይ ስማ፣ አትሳደብ፣ ቆይ አትሳደብ። በነገራችን ላይ የሚገርም አያያዝ ይዛህ ነው የቆየችው። እኔ ይሄን ሀቁን እናገራለሁ። በቃ በጥያቄ አፋጣህ ነው የቆየችው። ተስኖህ እንዲቆየ እኔ አይቻለሁኝ። ተላይ በአርሽ በላይ በዛቱ ነው ወይ በሚለው ጉዳይ ላይ በሚገርም ሁኔታ ይዛህልኝ። እንደኔ ሀሳብ ግን እዚህ ውስጥ ገብተን ማውራት አያስፈልግም። እኔም ልወጣ ነው፣ ውጡ። ባረከላሁ ፊኩም። ጥያቄውም ቢሆን ግን በሚገርም ሁኔታ እኔ ግን በዚህ ጉዳይ ላይ ማለት ነው ሱፍያ የሆናችሁ ሰዎች በቃ እዚህ ጋር እንድትፈልጋችሁት ቤቱን እዚህ ጋር አወያይ ሆና እሷ ለመወያየት እንዴት ወደዳችሁት? እንደኔ የራሳችንን ጉዳይ በራሳችን ቤት እንፍታ። ባራ አንቺ ክርስቲያን ስለሆንሽ ማንሳት ያለብሽ ስለ እስልምናና ስለ ክርስትና ብታነሺ ያምርብሻል። በጣም።
ይሄ ስለ እስልምና አይደለ? ይሄ ስለ እስልምና አይደለም እንዴ ኡስታዝ?
ፖለቲካ እንዳይመስልብሽ፣ ፖለቲካ እንዳይመስልብሽ ማለት
ቆይ አላህ አምላክ ነው ብሎ መጥቶ ሲሰብከኝ አንድ ሰው ዳዕዋ ወደ እኔ ሲያደርስ አንድ ሰው አላህ አምላክ ነው፣ አንድ አላህ ነው ብሎ ሲለኝ፣ okay ይሄ አንድ አላህ በሁሉ ቦታ መገኘት የሚችል ነው፣ ስለ ባህሪያቱ ጠይቄ ምንድን ነው የሚለውን አውቄ ነው አይደል? ይሄ አላህ እውነተኛ አምላክ ነው አይደለም የሚለው ነገር የሚታወቀው። አላህ የተገደበ ሆኖ ካገኘሁት ይሄ አምላክ እንዴት አምላክ ሊሆን ይችላል ብዬ የማነሳው ለየትኛው ሙስሊም ነው? ይሄንን ለሚያምነው አስተምሮት አይደል እንዴ የምጠይቀው? እንዴ ስለ አላህ ጠይቄ አላችሁኝ።
ለማንኛውም አይ እንትን ነው ትንሽ ፖለቲካ አይነት አካሄድ አለው።
ይሄ ስለ አላህ አይደለም?
ገብቶሻል አይደለ? አንቺ ሁለቶቹን ግሩፖች አስገብተሽ እንትን ስትይ አንቺ የማይመለከት ነገር ሲሆን ትንሽ የፖለቲካ አይነት ይዘት አለው ብዬ ነው የማስበው።
እንዴ ሁሉም የራሱን አስተምሮ ገብቶ እኮ ነው የሚያስተምረው ኡስታዝ።
እንደኔ ለማንኛውም
ማንኛውም ነገር የምትፈልገው ከኔ ከእህትህ የምትፈልገውን ነገር ሁሉ በማንኛውም ነገር ልረዳ ስለምፈልግ ስልክህን ላክልኝ። የምትፈልገው ነገር ሁሉ ማድረግ በአቅም የምችለውን ልረዳ ስለምፈልግ እዚህ ጋር መጥቼ የምናገረው በውስጥ ካላየኸው መጥቼ ደግሞ ከሰው ቁጥር ከምጠይቅ አንተን in personal የምፈልገውን ነገር በግልጽ ነግሬ እንደ እህት፣ እንደ ታላቅ እህት የምትፈልገውን ነገር በአሁን ሰዓት ለአንተ ባለበት ቦታ comfort zone ሆነ የምትኖርበት በ anything በእኔ አቅም የሚረዳ ነገር በማንኛውም ነገር ልረዳ ስለምፈልግ ፈቃድ ከሆነ ስልክ ላክልኝ። Okay፣ አስፈላጊ ከሆነም ደግሞ ያለበት ቦታ መተን ማየትም እንችላለን፣ የመጎብኘትም አስፈላጊ ከሆነ። ከዛ በተረፈ material የተለያየ ነገር እዚህ አንተ መርዳት የሚፈልጉ በጣም ብዙ ሰዎች አሉ በማንኛውም ነገር። ስለዚህ እኔ እንደ እህት፣ እንደ ታላቅ እህት በማንኛውም ነገር ልረዳ በደስታ በፍላጎት አንተ የተሰደ ወይንም በዚህ ደረጃ የደረስከው እኛ ለምንፈልገው ለሃይማኖታችን ለምንሞትለት ስለሆነ በማንኛውም ነገር ደግሞ ለአንተ ከጎንህ ነን። በማንኛውም በምታደርገው ነገር በማንኛውም ነገር እኔ አቅሜ በፈቀደ ሁሉ ልረዳ በጣም በደስታ ነው። ለአንተ የሚደረግ ነገር ደግሞ በደስታ የሚደረግ ነው እና እግዚአብሔር አምላክ ባለህበት ይጠብቅ። እንወድሃለን፣ እናከብርሃለን። የምታደርገው ነገር ሁሉ ጠባቂው እግዚአብሔር ነው። እንደሚጠብቅህ እናምናለን። ሁሉንም በጸሎት አስብ። በዚህ እድሜ በእንደዚህ ደረጃ ለሃይማኖት እንዳንተ አይነት ወጣት ስናይ እኛ ተስፋ እናደርጋለን። በቃ ሃይማኖታችን ላይ ከዛም ከዚህም ኮዲያም ኮዲም ለሚመጡ እንዳንተ አይነት ወጣት በማየታችን በጣም ነው ደስ የሚለን። ለምን የኛ አባቶች የኛ የአባቶች እንትን ቀጥ ያለ ስለሆነ ስለነበረ ግራውን ምታ ስትመታ ቀኙን ነው የሚለው እና ያንን ተከትለን በመሄዳችን እንግዲህ ከዚህም ከዛም የመጣ የኛ ሃይማኖት ላይ ነው የሚወርደው እና በዚህ ዘመን እንደዚህ በ confidence ተምራችሁ እንደዚህ ምላሽ መስጠት ስለበቃችሁ እጅግ በጣም ደስ ብሎኛል እና በማንኛውም ነገር ከጎንህ ነኝ። ይህን ለማለት ነው የገባሁት። እሺ ወንድም አለም።
እሺ፣ በጣም ነው የማመሰግነው ሮሚ። አስቀድሞም ከጎናችን እንደነበርሽ አይቻለሁኝ ቪዲዮዎችሽን። በጣም እናመሰግናለን። ህብረት ማድረጋችን አንድም የክርስቶስ አካል ብልቶች እንደመሆናችን አንዳችን ለአንዳችን መተሳሰብ አለብን። ከ financial በተጨማሪ መተሳሰብ መቻላችን፣ መናበብ መቻላችን፣ አለው መባባል መቻላችን እሱ ትልቅ ነገር ነው። ለእኔ ብቻ ሳይሆን ለሌሎችም መተሳሰብ መቻላችን፣ መጠያየቃችን ጤናማም ነው ተገቢም ነው። በጣም እናመሰግናለን። እናወራለን። እሺ።
Okay፣ እሺ፣ ችግር የለም። በውስጥ አውሩ ብላችሁ ለምትሉት ስለ ሃይማኖቴ በውጭም በፊትም ሳውራ በ confidence አለምንም ፍርሃት የምፈራው በምድር ላይ እግዚአብሔርን ብቻ ነው። በግልጽ ፊት ለፊት በፊትም ወጥቼ ተናግሬያለሁ። አሁንም ለሃይማኖታችን ለሚያደርገው ትግል በገንዘቤ በጉልበቴ ሄጆ ከለንደን ሀገር ተሳፍሬ ያንን ሳረግ ደግሞ በቃ እስከ ዛሬ ካረጓቸው ነገሮች በላይ የሚያስደስተኝ ሌላ holiday book አድርጌ ከሚሄድ አንተም በአካል አግኝቼ ከጎንህ ነኝ ብዬ ካለሁበት ተሳፍሬ ያንን ሳረግ ለእኔ ለሃይማኖት ያለኝን ፍቅር እንደ መግለጽ ስለሆነ የምቆጥረው በማንኛውም ነገር ከጎንህ ነህ ስልኝ በኩራት ነው። በውስጥ አውሩ በምናምናምን ፊት ለፊት ነው የማውራው። እኔ ስለ ሃይማኖቴ እንጂ የማውራው ስለ ሌላ ነገር አላወራውም። ከጎኑ ነኝ ስል ደግሞ በምክንያት ነው። ስለዚህ ማንንም በውስጥ አውሩ ምናምን በፊት ለፊት ማውራት እችላለሁ፣ መብቴ መሰለኝ። ስለዚህ ማናችሁም በውስጥ አውሩ እንዲያውሩ ብላችሁ እኔ የምፈራበት ማንንም የለም። ሰው አከብራለሁ እንጂ አልፈራም። ስለዚህ አሁንም ወደፊት ነኝ። ያኔ ያልኩት I mean it፣ ከጎኑ ነኝ። እኔ በ gift በምናምን አይደለም ልረዳ የምፈልገው። Gift እዚህ ጋር አንበሳ ማውረድ አቅቶኝ አይደለም የምፈልገው፣ ግን አንተ የምትፈልገው ማድረግ ስለምፈልግ ነው ስልክህን የምፈልገው። ስለዚህ ምንም ችግር የለም። በጥሩ ነገር አስባችሁ ከሆነም ደግሞ የጻፋችሁ thank you። ግን I mean it፣ ፊት ለፊት ነው የምናገረው። ወጥቼ ስልክህን ላክልኝ። እኔ ሰው እንዲያይልኝ ሳይሆን የማደርገው እዚህ ጋር ደግሞ አንድነታችንን እንድታውቁ የማደርገው በትክክል መሆኑ እንድታውቁ ነው እዚህ ጋር መጥቼ የተናገርኩት እንጂ በውስጥ ስልክ ጽፌ በውስጥ ማውራት አቅቶኝ አይደለም። እኔ በውስጥ ማውራው ሌላ የራሴ ነገር አለ። ፊት ለፊት ደግሞ በኩራት ስለ ሃይማኖቴ ደግሞ በኩራት ነው የማወራው። Because ስለ ሃይማኖቴ ነው።
ሰይጣንም paralyze ያደርጋል። ቆይ ስሙ እንዴ ስሙኝ፣ ሰይጣን paralyze ያደርጋል ስለ አሜን ትላላችሁ? ኢየሱስ ጌታ ነው።
ችግሩ copy link አታረጉማ። ተመልከት መታወር፣ ተመልከት የአሜን ሱስ፣ ተመልከት በሽታ ከአምላክ የሚያጣላ እያስባለ ኢየሱስ። ሰይጣን በስልጣኑ paralyze ያደርጋል፣ የሰውን ልጅ ሁሉ በኃጢአት ይዋጋል ሲባል ምዕመኑ ይላል። አሁን ይሄንን ሰው እምነቴ ነው ብሎ አምኖ ይቀበላል ነው ወይስ የአሜን ትርጉሙ ለእናንተ ሌላ ነው? አሜን ማለት ለእኛ ይሁን ይደረግልን፣ ፈቃድህ ይፈጸም ብሎ መማፀን እና ሰይጣኑ paralyze ያደርጋል ሲሏችሁ ሁላችሁ በአንድ ድምፅ አሜን ማለታችሁ paralyze ለመሆን የሰይጣኑን ፈቃድ ነው መጠየቃችሁ? ኧረ ተው ህዝቤ፣ በኢየሱስ ማሊያ በሰይጣን ሜዳ ላይ በሐሰት ክብ ኳስ ሰርክ አትጫወቱ። ኑ ወደ ክርስቶስ፣ ኑ ወደ እምነት ሜዳ ከጨለማ ውጡ። ኧረ ኑ ተውኑ።
አንደኛ ሙስሊም ነበርኩኝ። ቤተሰቦች ሙስሊም ናቸው። እኔ ሙስሊም ነኝ። ዛሬ ጠቅላላ ሙስሊም ነን። ግን ሙስሊም ሁኜ ስናገር ማለት ነው ክርስትና በጣም ነበር የምጠላው። አስቤውም ወደ ክርስትና እመጣለሁ ብዬ አስቤም አቅጄም አይደለም፣ አላማም የለኝም። ለምን አንደኛ ቤተሰቦቼ ሙስሊሞች ናቸው፣ እኔ ሙስሊም ነኝ። በመሀል ታመምኩኝ። 2 ዓመት ታመምኩኝ። የታመምኩት ደግሞ እንደ ነስር ሆኖ አፍንጫዬን ያስነስረኛል። ባፌና ባፍንጫዬ ደም ይወጣ። 2 ዓመት ታመምኩኝ። ሴትዬ አለች፣ እሷ ናት ሐኪም ቤት የምትወስደኝ። ምን እያልኩኝ ሩቅያ ከአንድ አይሉ አራቴ ተቀርቶብኛል። ሩቅያ ያው ቁርአን ማለት ነው። እና ሲቀራብኝ ምንም ነገር የለም፣ የሚያስጮህ የለም፣ የሚጮህ ነገርም የለም። በቃ ደህና ምንም ነገር የለም፣ ይፈሳል። ና ከዛ መጨረሻ ላይ እናቴ በቃ ነይና እዚህ እስኪ በአገር ባህል አለ እርፎ መረባ የሚባል እንደዛ እስኪ እናድርግ ዱዓ እናስደርግልሽ አለችኝ። እሺ ብዬ ሄድኩኝ። አሁንም ተደረገ፣ ምንም ነገር ለውጥ የለውም። ከዛ መጨረሻ ላይ እኔ እንደዚሁ ስቀጥል ስቀጥል 2 ዓመት እንደዚሁ ነበር የምቀጥለው፣ ደም ባፍንጫዬ ባፌ እየወጣ ማለት ነው። ዶክተሩ ወደ ካንሰር ሊቀየርብሽ ነው አለኝ። ሲለኝ በጣም እኔ አሞኝ ተክዤ ነበር በጣም። ያችን ቀን አንድ ሰው በራሱ ሲሆን ነው እንጂ የሚያምነው፣ በሰው ላይ ሲሆን ማንም የሚረዳህ ነገር የለም። በዛ ሰዓት ተክዤ የሆነች ልጅ ናት፣ ክርስቲያን ናት፣ ጉራጌ ናት። እዚህ ትመጣለች። ከሴትዬ እህት ቤት ነው የምትሰራው። እና ስትመጣ መሆንሽ ነው ዛህራ ስትለኝ በቃ እኔ ተስፋ ቆረጥኩኝ አልኳት።
የተለያየ እምነት ውስጥ ሆናችሁ ፍቅር ውስጥ ያላችሁ፣ የተጋባችሁ፣ ልትጋቡ ያሰባችሁ ይህን ቪዲዮ በጥንቃቄ አዳምጡት፣ ሙሉ ተመልከቱት። እሷም በሃይማኖቷ እኔም በሃይማኖቴ አብረን እንኖራለን አይጠበንም ቤት የሚለው የቴዲ አፍሮ ዘፈን በጭራሽ አይሰራም።
በጣም ስህተት እየሰራችሁ መሆናችሁ ልንገራችሁ። መጽሐፍ ቅዱስ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 15 ላይ እንዲህ ይላል፣ ከማያምኑ ጋር በማይመች አካሄድ አትቀመጡ። ጽድቅ ከአመፃ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ህብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? የማያምን ከማያምን ጋር ምን ክፍል አለው? ይላል መጽሐፍ ቅዱስ እንደዚህ ሲናገር። እንደገና በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 39 ላይ ሐዋርያው ቅዱስ ጳውሎስ እንዲህ ሲል ይናገራል። ባሏ የሞተባትን ሴት እንደገና ማግባት እንደምትችል ሲናገር ግን አስምሮ የጻፈበት ነገር አለ። ነገር ግን በጌታ ብቻ ይሁን ይላል። በምን ብቻ? በጌታ ብቻ ይሁን ይላል። ማን? ሐዋርያው ቅዱስ ጳውሎስ። ስለዚህ ለመጋባትም ያሰባችሁ ልትጋቡም ያሰባችሁ ሰዎች የተለያየ እምነት ውስጥ ሆናችሁ እሳት ውስጥ እንደገባችሁ ቁጠሩ። አይቻልም። መጀመሪያ ፍቅር ከያዘሽ ያን ሰው ለውጠሽ አስተምረሽ ወደ ራስሽ እምነት ማምጣት ትችያለሽ። ግን ትዳር ውስጥ ግን እገባለሁ ካልሽ ለልጆችሽም ለአንቺም ለምታገቢው ሰውም ፈተና ነው።
እሺ።
እንዳላስረዝም ብዬ ነው።
ቀጥል፣ የፈለግከውን
ጥያቄ ምንድን ነው?
ቀጥል። እስኪ ምላሽን በጉጉት እየጠበቅኩ ነው።
እኮ ምላሼማ ሐዲሱ ላይ የተፈለገው እንትን ليس المراد بهذا الحديث أن القرآن نفسه الذي هو كلام الله يأتي يوم القيامة እንደዛ ማለት አይደለም። ያ የሚመጣው በዛ ሰዓት መጥቶ እንትን የሚያደርገው የቁርአኑ እንትን ነው፣ አጅሩ ወይም ሰዋቡ ማለት ነው። ሰውየው የሚያገኘው በዛ ቀን የሚያገኘው። ይሄንን ደግሞ አላህ ለዛ ነገር ለሰውየው ለሚከፈለው ምንዳ ወስፍ ሰጥቶ ማምጣት ላይ
ምኑ ነው የሚመጣው?
አጅር የሚባል ነገር ታውቃለህ አይደለ? Like ምንዳ።
ምንዳው።
ክፍያው ማለት ነው። አዎ፣ ምንዳው እንጂ የአላህ ቃል የሆነው ቁርአን አይደለም።
ስለዚህ ምንዳው ራሱ ታቀኛለህ አታቀኝም እያለ እየቀጠፈበት ነው ማለት ነው። ምንዳውንማ አያውቀውም እኮ።
አይደለማ እ?
ምንዳውን አያውቀውም እኮ ገና ምንዳው
ሰውየው በምን ያውቀዋል?
ቆይ፣ ምንዳው ለምሳሌ ገነት መግባት ሊሆን ይችላል። ገነት ይመጣና ታቀኛለህ አታቀኝም፣ ገነትና አላህ
እዛ አይደለማ፣ በዛ ሰዓት time ኡ አይደለም። ከገነት በፊት።
አይተዋወቁም እኮ። ለምሳሌ 100 ሴቶችን ወይንም ደግሞ አንድ ሴት ስለመሸለም ይሆናል። አንድ ሴት ትመጣና ታቀኛለህ አታቀኝም፣ እሷ ትሸለመው አትሸለመው ምንዳውቱን አቱን ራሱ አያውቀውም። ስለዚህ አላህ እየቀጠፈበት ነው ማለት ነው።
አላውቅም እኮ ነው ያለው። ማለት እኮ አላውቅህም እኮ ነው የሚለው ሰውየው።
No, ክፍሉ ምንድን ነው የሚለው?
ስለዚህ በኋላ ላይ እኔ እኮ እንደዚህ ነኝ እገሌ ነኝ ብሎ ያስተዋውቋል ራሱን ማለት ነው።
ስለዚህ ምንዳው አይደለም ያነቃው። ያነቃው ማን ነው? ቁርአኑ ነው፣ ቃሉ ማለት ነው። ቃሉ ደግሞ ማን ይመጣል የሚለው? ቁርአን ምን ሆነው ቁርአን ይመጣል የተባለው ማን ነው? ቁርአን በምን አይነት መልክ? በገረጣ ሰው መልክ። ነብይህ orator ነው፣ በግልጽና ያለ ምሳሌ ይናገራል ተብሎ የተነገረለት ነው። እኔ ካልኩት ላይ የሚቀጥፍብኝ ካለ ገሃነም ይገባል ያለ ነው። ነብይህ ደግሞ ምን ብሎ የተናገረው?
ቢሆን እኔ ምንም የተቀጠፈ ነገር የለም።
ቆይ፣ ነብይ ደግሞ ምንድን ነው ያለው? ቁርአን በቂያማ ቀን ይመጣል ነው እንጂ ያለው እናንተ የምትሸለሙት በቂያማ ቀን ይመጣል። ከየት አመጣኸው? አንድ ሐዲስ ስጠኝ እስኪ እንደዛ የሚል ከፍ ላድርግህና አንድ ሐዲስ አንድ እኔ መዓት እሰጥሃለሁ። ቁርአን ራሱ እርስ በርሱ እየተከራከረ ይመጣል። ቁርአን እርስ በርሱ እየተከራከረ የሚመጣውን ያኔ እዛሃለሁኝ የትም እንደማትሄድ ስለማቅ ማለት ነው። For sake of argument ግን ያኔ እንዴት እንደሚይዝ እንገር። በቀራና አሊምራን ራሳቸውን የሚከራከሩት ከቁርአንም specific chapter ጠቅሶ ሱራ 67ም በተመሳሳይ አንድ ጥቅስ ብቻ ከሰጠኸኝ I wonder ከፍ ላድርግህና አንድ ጥቅስ ብቻ፣ አንድ ሐዲስ ብቻ ነብይ እንደዛ ያለበትን።
አንድ ነገር ምንድን ነው፣ አሁን እኛ ቁርአንና ሐዲስን የምንረዳበት መንገድ ልክ አቅላችን እንትን በሚለው ብቻ አይደለም።
ማስረጃ፣ ማስረጃ።
አይደል? ሰማለህ?
ሁሴን።
ለዚህ እኛ ለምሳሌ ማለት ነው አሁን ለዚህ
ማስረጃ፣ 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 ማስረጃ።
ማስረጃ ካስፈለገ ማለት ነው ለዚህ ቃል ኢማሙ አሕመድ ረሂመሁላህ ቁርአን
ማስረጃውን ክፈተውና ለመሰለ ለአንተ እንደማይረዳህ እኮ እየነገርኩህ ነው። እኔ መዓት እሰጥሃለሁኝ። እስከዛ ክርስቲያን ሳይ ሙስሊም 800 A ን ክፈትልኝ።
800
A።
የአንተን አዘጋጅ። እስከዛ ሁሴን የአንተን ክፈት። እኔ ራሴ መረጃ ነው የምሰጠው። አንተ የሚረዳ እንደው አንድ እንኳን አንድ ይኖራል፣ አንድ አይኖርም። I'm sure። አንብበው ክርስቲያን። አንብበው ክርስቲያን፣ mute ነው።
እሺ፣ አብደላ ቢን መስዑድ reported፣ አብደላ ቢን መስዑድ እንዳስተላለፈው ይላል፣ Messenger of Allah asked me to recite the Quran፣ የአላህ መልእክተኛ ቁርአን እንድቀራ ጠየቀኝ ይላል። He said, "Messenger of Allah, how should I recite to you whereas it has been sent down to you?" የአላህ መልእክተኛ ሆይ፣ ይሄ እኮ የወረደው ወደ እርስዎ ሆኖ እያለ እኔ እንዴት ልቀራው እችላለሁ ብሎ ለሙሐመድ ይመልስለታል። He, the Holy Prophet, said፣ ነቢዩም እንደዚህ ብሎ ይናገራል። "I desire to hear it from someone else፣ ይሄንን ከሌላ ሰው መስማት እፈልጋለሁ አለ። So I recited ሱረቱል ኒሳ till I reached the verse "How then shall it be?" ምን ይላል? ሱረቱል ኒሳን መቅራት ጀመርኩኝ እስከ 41ኛው አንቀጽ ድረስ ይላል። I lifted my head or a person touched me in my side፣ ጭንቅላቴን ቀና ሳደርግ አንድ ሰው ከጎኔ በኩል ነክቶኝ ነበር ይላል። And so I lifted my head and saw his tears falling from the Holy Prophet eyes። ከዛ በኋላ ከነቢዩ አይን
ምንድን ነው የከፈትከው? ምንድን ነው የከፈትከው?
800 ሳሂህ ሙስሊም።
804 ነው።
Okay.
Sorry.
Okay.
እየሰማው ፈዝዣለሁ ማለት ነው። ምንድን ነው እያወራ
የመጀመሪያ
በቃ እርጅና መጣ፣ እየያዝን አይደለም ትላለህ። እኔ ስቀጥል።
እሺ፣ አቡ ማማ said he heard Allah's Messenger said፣ አላ አቡ ማማ እንደተረከው የአላህ መልእክተኛ የተናገረውን ሰምቶ ይላል፣ "Recite the Quran፣ ቁርአንን ቅሩ፣ for on the day of resurrection it will come as an intercessor for those who recite it."
በቅያማ ቀን ምን ሆኖ ይመጣል? አማላጅ ሆኖ፣ ሸፋ ሆኖ ይመጣል። ቁርአን ምንዳ አይደለም የሚመጣው። ምንዳ የተለያየ አለ። ሴት አለ የምትሸለመው፣ ምግብ አለ የምትሸለመው፣ መጠጥ አለ የምትሸለመው፣ ቤት አለ የምትሸለመው። እነሱ አይደለም የሚመጡት። ማን ይመጣል? ቁርአን። ቤት ነው እንደ እያነበብክ ያለው? No። ሴት ነው እንደ እያነበብክ ያለው? No። ምንን ነው recite የምታደርገው? ምቀራው ምንድን ነው? ሴት ነው። በገነት ቁርአንን ነው የምቀራው። ቅራ የተባልከው የቀራኸው ምንድነው? ቁርአን ነው። ምቀራው ራሱ ምን ይሆናል? ይመጣል። ቀጥል። ሸፋ ሊሆን ማለት ነው። አማላጅ ሊሆን።